ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በድጋሚ በሌላ financial business plan ለ150 ዶሮ የሚሆን ይዤላችሁ መጥቻለሁኝ። ይሄ 150 ዶሮ ብዙዎቻችሁ በቤታችሁ ቁጭ ብላችሁ ጊዜ የምታሳልፉ ካላችሁ፣ ያለምንም ስራ ቤታችሁ ቁጭ ብላችሁ የምትውሉ ከሆነ፣ ጎን ለጎን የምትሰሯቸው ስራዎች ወይም ደግሞ ሌላ business run እያደረጋችሁ ጎን ለጎን ልትሰሩት የምትችሉ ቢዝነስ ነው። በጣም በጣም አሁን ባለው ሁኔታ እንደምታውቁት ሁሉም ነገር ጨምሯል። አንድ ቢዝነስ ለመክፈት ምን ያክል ወጪ ሊያስወጣን እንደሚችል ከበፊቱና ከአሁኑ ስናነጻጽር በጣም የእቃዎች ጭማሪ ስላለ በዶሮዎችም ተመሳሳይ ነው። ግን በጣም በትንሹ ጀምራችሁ ደግሞ ቤታችሁ ለቤት ፍጆታ ማዋል ትችላላችሁ። በተጨማሪ ቤተሰብ መደጎሚያ እንዲሆናችሁ፣ ቤተሰብ ራሱን በራሱ እንዲያስተዳድር ማድረጊያ ለ150 ዶሮ አስገብታችሁ በጣም ጥሩ ገንዘብ የምታገኙበት፣ ቋሚ የሆነ ትርፍ የምታገኙበት ነው ያለው። ስለዚህ ትርፉ እስከ 9900 ብር በወር የምታገኙበት ነው። ይህ ማለት የአንድ ምናልባት የመንግስት ሰራተኛ ተከፋይ የሚሆንበት ዋጋ ነው። ስለዚህ ከዛም በላይ ነው የሚሆነው። ከሰራችሁበት ደግሞ እኛ maximum፣ ይቅርታ፣ በ average ነው የምንሰራላችሁ ዋጋውም ማለት ነው። እናንተ ደግሞ ከዛም በላይ ጥሩ market ኡን አግኝታችሁ ከዛ በላይ የምትሸጡ ከሆነ የበለጠ ውጤታማ የምትሆኑበት ነው። ስለዚህ እኛ የምናሳስበው ወይም ደግሞ እኛ የምንናገረው ይህንን ገንዘብ በምታዩበት ሰዓት በጣም ትንሽ ገንዘብ ነው፣ የምታገኙት ጥሩ ትርፍ ነው። ግን ከዚህ ጎን ለጎን ማየት ያለባችሁ ራሱን የቻለ ኪሳራ አለው፣ ራሱን የቻለ risk አለው። ስለዚህ የዶሮ እርባታ management style ኡ ሊገባችሁ ይገባል። System ውስጥ ልትገቡ ትችላል አለባችሁ ማለት ነው። ስለዚህ normally ስራው 150 ዶሮ ስለሆነ ቀለል እንዳታረጉት ነው። ወይም ገንዘባችሁን መመለስ ስላለባችሁ፣ ሰርታችሁ መለወጥ ስላለባችሁ ይህንን 150 ዶሮ ነው ምንም ይህን ያህል አጋነን ማየት የለብንም የምትሉ ሰዎች አላችሁ። የመኖ አሰጣጥ ላይ በተለይ ብዙዎቻችሁ ማረም ያለባችሁ የመኖ አሰጣጥ ላይ ይሄ ፍሩሽካ ብሰጣቸውስ፣ ብቻውን በቆሎ ብሰጣቸውስ፣ ትርፍራፊ ብሰጣቸውስ ብላችሁ የምታስቡ ብዙ ሰዎች አላችሁ። ያጋጠመኝ ስላለ ነው። Comment የምታደርጉ አላችሁ፣ የምትጠይቁም አላችሁ፣ የምትደውሉም አላችሁ። እኔ ጋር ስልጠና የሚመጡም እንደዚህ የሚያስቡ ሰዎች አሉ። ግን ከዛ እንውጣ ነው ዋናው፣ አስተሳሰባችንን እንቀይር ነው። አይደለም በፍርፋሪ፣ አይደለም በበቆሎ እና በፍሩሽካ ብቻ ዶሮዎች የተመጣጠነ መኖ ተመግበው ሊሞቱ ይችላሉ። የተመጣጠነ መኖ ተመግበው production rate ኣቸው on track ላይሄድልን ይችላል። ተመሳሳይ አይነት production rate ላይኖራቸው ይችላል። ስለዚህ ከዛም ያለፈ ያስፈልጋቸዋል ማለት ነው። ይሄ ከዚህ አይነት ተራ አስተሳሰብ መውጣት መቻል አለብን። ስለዚህ ይሄ በጭሮሽ ከፊል ጭሮሽ ሙሉ በሙሉ የተመጣጠነ መኖ የምንላቸው አሉ። ስለዚህ ያንን ከፍለን ማየት ይገባናል፣ በእንደዚህ አይነት መልኩ መሄድም ከፈለግን ማለት ነው። ስለዚህ የተወሰነ ማሳሰቢያ እንስጣችሁ ብለን ነው። ስራውን መናቅ አያስፈልግም። ስራውን በትክክል ከተሰራ ከየትኛውም አይነት ቢዝነስ በላይ profitable ነው። ስለዚህ risk ኡ management የ risk management ኡን ወስደን ያንን ማስተካከል አስፈላጊ ነው። ስለዚህ የስራ ውጤታማ እንደመሆኑ መጠን ወይ በልምድ ወይ በእውቀት ልትገቡበት ይገባል ማለት ነው። ስለዚህ የቤት ፍጆታ ነው ብላችሁ ይህን ሁሉ ገንዘብ አውጥታችሁ ማለትም ምናልባት የምታወጡት እስከ 34,600 ብር አካባቢ ነው። ግን ይህ ቀላል የሚባል ገንዘብ አይደለም። በተለይ ለሌለው ሰው ወይም ደግሞ አቅሙን አሟጦ ለሚጀምር ሰው ወይም ደግሞ እለወጥበታለሁ፣ የተወሰነ ይደጉመኛል ብሎ ለሚያስብ ሰው ቀላል ገንዘብ ስላልሆነ ይሄ ለእናንተ የሚነገር አይደለም። እኔ ከእናንተ የተሻለ አውቄ ሳይሆን ግን የተወሰነ የስራውን ዝቅ አድርጋችሁ ባትመለከቱት፣ ይለውጠኛል ብላችሁ ብትሰሩበት ልምዱን ከያዛችሁ በኋላ ቁጥሩን በእጥፍ ጨምራችሁ ቀስ በቀስ የምታድጉበት ሁኔታ አለ። ስለዚህ የቤት ኪራይ አያስፈልገውም። ይህ ቤት፣ ይህ ስራ የቤት ኪራይ አያስፈልገውም። ምናልባትም የቤት ኪራይ የሚያስፈልገው ከ500 ዶሮ በላይ ሲሆን ነው። 500 እና ከ500 ዶሮ በላይ አያስፈልገውም ሲባል ምን ማለት ነው? ወይም ደግሞ ቤት አያስፈልገውም ማለት ሳይሆን ቤት ተከራይተን የምንሰራ ከሆነ ብዙ አዋጭነት እድሉ በጣም እየቀነሰ ነው የሚመጣው ማለት ነው። ስለዚህ ከዚህ አንጻር ማየት ይጠበቅብናል። ለ150 ዶሮ ነው የሰራሁላችሁ። አብዛኛውን እቃ ለምሳሌ feeder፣ drinker፣ እነዚህ nest የመሳሰሉትን ቤቱ በአጠቃላይ homemade በሆነ ነገር ብትጠቀሙ የተሻለ ነው። Homemade በሆነ ነገር ስንል ምንድነው? ደረጃውን ወይም ደግሞ ስታንዳርዱን የጠበቀ ወይም ደግሞ እነዚህ feeder drinker የሚባሉት ሀሳባቸውን ለምንድን ነው የተሰሩት፣ ዲዛይናቸው ለምን እንደዚህ ሆነ የሚለውን ሙሉ በሙሉ አሟልተን ግን material ኦቹን አካባቢያችን ነገር ባሉ ብንሰራቸው ወጪ ላለማውጣት፣ አንደኛ ቁጥራቸውም ትንሽ ስለሆነ በአንዴ ብዙ ዶሮ ሊመግብልን እንዲችል አድርገን በተለይ feeder pan የምንለው አለ። Feeder pan ወደ ጎን አግድሙ ማለት ነው። እሱም ብንጠቀም የተሻለ ነው፣ በተለይ እንደዚህ አቅም ለሌለን ሰዎች ማለት ነው። ስለዚህ እነዚህ 150 ዶሮዎች ወደ 27 ሺህ ብር ግዢ እናደርጋለን። የዶሮዎቹ ግዢ በጣም ከፍተኛ ደረጃ የሚወስድ ነው። ስለዚህ በ180 ብር ነው የምገዟቸው። ቦቫንስ የ2 ወር ዶሮዎች ናቸው። ትራንስፖርት ነፃ ነው። የምክር አገልግሎት የእርባታችሁ ቤቱ መስፈርቱ ይታያል። መጀመሪያ ዶሮዎቹ ሳይገቡ በፊት ቤቱ ይመጥናል አይመጥንም፣ ምን ምን ተሟልቶለታል፣ ምን ይጎለዋል፣ ምን መስተካከል አለበት ተብሎ ይታያል። ሌላው ክትትልና ድጋፍ አላችሁ ወይም ደግሞ manual ይሰጣችኋል። በዛ በ guideline መሰረት ትሄዳላችሁ ማለት ነው። ራሱ manual ኡ guide እያደረጋችሁ እርባታችሁ manage ታደርጋላችሁ። ስለዚህ እነዚህ ዶሮዎች maximum እስከ 3 ወር ድረስ እናንተ ጋር ሊቆዩ ይችላሉ፣ ምርት ሳይጀምሩ ማለት ነው። ይሄ እንደ management ነው። እኛ 2 ወር ከ15 ቀን ላይ ምርት ይጀምራሉ ብለን ነው የምንሰጠው። ምናልባት በተለያዩ ምክንያቶች በበሽታ ሊሆን ይችላል፣ በ management በእንክብካቤ እጥረት፣ በተለያዩ በመኖ፣ በውሃ፣ በአጠቃላይ management የምንለው ብዙ ጊዜ management የምትለዋን ቃል የምጠቀመው ምንድን ነው? አጠቃላይ ስለሚይዝልኝ ነው። የዶሮዎች እንክብካቤ የምንለው ማለት ነው። እንክብካቤ ለምሳሌ መኖ መስጠትና ውሃ መስጠት ከዚህ በፊት እንደተነጋገርነው ግዴታችሁ ነው እንጂ እንክብካቤ አይደለም። እሱ እንክብካቤ የምንለው የበለጠ ዶሮዎቹ መረዳት መቻል፣ ምን ይፈልጋሉ መግባባት መቻል ነው። ስለዚህ ያ ነው management የምንለው። ስለዚህ እነዚህ ዶሮዎች እስከ 3 ወር ድረስ ሊወስዱባቸው ይችላል እናንተ ጋር ማለት ነው። ስለዚህ እነዚህ 3 ወር ይሄ financial business plan ያንን 3 ወር ሙሉ ወጪ ምን ያክል ይወስድባችኋል፣ ምርት እስከሚጀምሩላችሁ ድረስ ምን ያክል ገንዘብ ሊያስወጣችሁ ይችላል ተብሎ የተሰራ ነው። ስለዚህ በየጊዜው ለምሳሌ የ2 ወር ዶሮ የምትገዙ ከሆነ 3 ወር ቦቫንስ ብራውን እያወራን ያለነው ስለ ቦቫንስ ብራውን ነው። እነዚህ ቦቫንስ ብራውኖች 5 ወር እንደሚጥሉ ከዚህ በፊት ተነጋግረናል። ስለዚህ የ2 ወር ዶሮ የምትገዙ ከሆነ 3 ወር እናንተ ጋር ይቆያሉ ማለት ነው። ጠቅላላ እድሜያቸው 5 ወር እስኪሞላ ድረስ። እኛ ግን በትክክል ይጀምራሉ ብለን የምንናገረው አብዛኛዎቹ የቦቫንስ ዝርያዎች በጥሩ አያያዝ ከተያያዙ እስከ 4 ወር ከ15 ቀን ምርት ማሳየት ይጀምራሉ። በጣም ፈጠኑ ቢባል 4 ወር ከ12 ቀን ድረስ ምርት ይሰጣሉ። ስለዚህ እናንተ ምን ያክል ገንዘብ ያስወጣኛል ብላችሁ ማሰብ ያለባችሁ ከ3 ወራቸው ድረስ እኔ ጋር መጥተው እነዚህ ዶሮዎች አድገው ለምርት እስኪደርሱ ድረስ ምን ያክል ወጪ ያስወጣኛል የሚለውን ማየት ይጠበቅባችኋል ማለት ነው። ስለዚህ ይህ business plan financial business plan የቀረበላችሁ ይህንን ወጪ የሚያካትት ነው ማለት ነው። የያዛችን የ3 ወር ዶሮቹ ከተገዙ ከ2 ወራቸው ጀምሮ እስከ 5 ወራቸው ድረስ ያለውን ምን ያክል ወጪ ያስወጣኛል፣ ከዛ በኋላ ገቢ ማግኘት ስለምትጀምሩ ማለት ነው። መረዳት ያለባችሁ ነገር ዶሮቹ ምርት ሳይጀምሩ ምንም አይነት ወጪ አታገኙም። በተቃራኒው ወጪ ብቻ ነው የምታወጡት፣ ምንም አይነት ገቢ የለም ማለት ነው። ይህን መረዳት ይጠበቅባችኋል። ሌላው የመኖ አጠቃቀማቸው ነው። 60.245 አንድ ዶሮ ለምርት እስክትደርስ ድረስ የምትጠቀመው ነው። ይህ ማለት እንደየዝርያቸው ይለያያል፣ እንደየእድሜያቸው ይለያያል። ከ8 ሳምንታቸው እስከ 20 ሳምንታቸው ማለት ነው የተቀመጠው። ስለዚህ እስከ 9.03 ወይም ደግሞ 9 ኩንታል ድረስ ትመገባለች። ይህ 9 ኩንታል ማለት በ2400 ብር የቄብ መኖ ብንመታው እስከ 21600 ብር ድረስ የመኖ ወጪ ሊያስወጣችሁ ይችላል ማለት ነው። ይህንን በጣም ልትገነዘቡበት ይገባል፣ ምን ያክል ሊመገቡ እንደሚችሉ ማለት ነው። የመኖ አመራረት ሂደትንም ጎን ለጎን ማሰብ መቻል አለባችሁ። ስለዚህ የመኖ አመራረት ሂደት ማለት መኖ ብታመርቱ 250 ብር፣ 300 ብር፣ ጎበዝ ከሆናችሁ ከዛም በላይ ታገኛላችሁ ከኩንታል ላይ ማለት ነው። ስለዚህ 300 ብር ከኩንታል ላይ የምታገኙ ከሆነ ይህንን ሂሳብ መስራት አለባችሁ። ከ9 ኩንታል ምን ያክል አገኛለሁ ብላችሁ ማለት ነው። በትንሹ ብታስቡት ማለት ነው። በአመት ብታስቡት ወይም ደግሞ ዶሮዎች መጣል የሚያቆሙበት ወይም ደግሞ ምርት በጣም ከ70% በታች የሚጥሉበት ከአንድ ዓመት ከ6 ወር በኋላ በጣም production rate ኣቸው እየቀነሰ ይመጣል። እስከዛ ድረስ አንድ ዓመት ከ6 ወር ብታባዙት በ300 ብር ምን ያክል ገቢ ታገኛላችሁ የሚለውን ማየት ይቻላል በቀላሉ ማለት ነው። ቁጥሩ በዛ ያለ ዶሮ ያለው ደግሞ ይህንኑ ማሰብ ይችላል ማለት ነው። የመድኃኒት 1000 ብር ታወጣላችሁ። የተለያዩ የእቃ ግዢዎች 7000 ብር፣ የተለያዩ ወጪዎች 5000 ብር፣ አጠቃላይ 34600 ብር አካባቢ ለእነዚህ ዶሮዎች ታወጣላችሁ ማለት ነው። በ34600 ብር አወጣን ምን ያክል ገቢ እናገኛለን በየወሩ ብላችሁ ማሰብ መቻል አለባችሁ። ገቢያችሁ ቢያንስ 130 እንቁላል ትሰበስባላችሁ። በ6 ብር ብታባዙት ያው ይጨምራል ይቀንሳል፣ ይሄ የታወቀ ነው። 780 እንቁላል 780 ብር በቀን ሽያጭ ይኖራችኋል። ስለዚህ 780 ብር በቀን ሽያጭ የሚኖራችሁ ከሆነ ይሄ ማለት በወር ወደ 23400 ብር ጠቅላላ ሽያጭ ይኖራችኋል ማለት ነው። የመኖ ወጪ 120 ግራም አንድ ዶሮ ትመገባለች። ከዛ በ150 ዶሮ 18 kg በቀን ይመገባሉ። የ18 kg ማለት ወደ 5.4 ኩንታል ማለት ነው። 5.4 ኩንታል በ2500 ብር፣ ይሄ ማለት የእንቁላል ጣይ ማለት ነው። 2500 ብር ብታባዙት ወደ 23,400 ብር፣ ይቅርታ፣ 23,400 ብር ጠቅላላ ሽያጭ ነበረን። ከዛ በኋላ ወደ 13,500 ብር ትቀንሳላችሁ ከላዩ ላይ የመኖውን። ስለዚህ ጠቅላላ ገቢያችን የሚሆነው 9900 ብር ጠቅላላ ትርፍ ይኖረናል በወር ውስጥ፣ ጠቅላላ የተጣራ ማለት ነው። ምንም ወጪ የማናወጣበት 9900 ብር ትርፍ እናገኛለን። ይሄ ማለት market ኡን እንቁላሉን 6 ከ50 7 ብር የምትሸጡ ከሆነ በዚሁ ልክ በጣም እየጨመረ ነው የሚሄደው ትርፋችሁ ማለት ነው። ስለዚህ ይህንን ከግንዛቤ ውስጥ መክተት ይኖርባችኋል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ስልጠና ፈላጊዎች በመኖ ዝግጅት፣ በእንቁላል ጣዮች፣ በቄቦች፣ በስጋ ዶሮዎች፣ በጫጩት አያያዝ፣ ማስፈልፈል እንዲሁም ተያያዥ ስራዎች ላይ ስልጠና መውሰድ የምትፈልጉ ካላችሁ በ0954621624 እየደወላችሁ ከኛ ጋር መሰልጠን ትችላላችሁ። ያለነው ዱከም ነው። ኦንላይንም በቴሌግራም ትችላላችሁ። ቴሌግራም ላይ group ከፍተናል። የተለያዩ ሰዎች ጥያቄ የሚጠያየቁበት፣ አዲስ ጀማሪዎች የሚካተቱበት ነው። እየገባችሁ የፈለጋችሁትን መጠየቅ ትችላላችሁ። መልስ ታገኛላችሁ። ግራ የገባችሁን ነገር ካለ እዛ ላይ መጠያየቅ ትችላላችሁ። ሁሉም አዲስ ነው፣ ልምድ ያላቸውም አሉ። እየመጣችሁ መሰልጠን ትችላላችሁ። ቲክቶክ ላይ አለን፣ ቴሌግራም ላይ አለን፣ ፌስቡክ ላይ ያለን። Follow join እያደረጋችሁ ከኛ ጋር ቤተሰብ መሆን ትችላላችሁ። በነፃ information የምታገኙበት ስለምትሰሩት ስራ እጅግ በጣም አዋጭ ስለሆነው ግን ደግሞ risk ስላለው ስራ ነው እየተያየን ያለ ነው። ስለዚህ በጣም እውቀት የሚያስፈልገው፣ ልምድ የሚያስፈልገው፣ መነጋገር፣ information መለዋወጥ የሚያስፈልገው አይነት ስራ ነው። ስለዚህ ይህንን ትኩረት በመስጠት ስለ ስራችሁ ማሰብ መቻል አለባችሁ። ይሄ ደግሞ የእኛ ቻናል በጣም ተቀዳሚ ነው። ከሁሉም ቻናል የበለጠ information ወቅቱን የጠበቀ ወይም ደግሞ ባለው ሁኔታ የሚያቀርብላችሁ ቻናል ነው። እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት like፣ share፣ subscribe እና የደወል ምልክቱ መጫን እንዳትረሱ። Comment አድርጉ። አመሰግናለሁኝ።